ስሜ ዶክተር ናሆም ግሩም ይባላል። አዲስ አበባ ውስጥ በሚገኘው ቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ውስጥ ጠቅላላ ሐኪም ነኝ። ማህጸንና ጽንስ ትምህርት ክፍል ውስጥ መምህር ነኝ። ብዙ ሰዎች ምች ብለን ነው የምንጠራው ማህበረሰባችን ውስጥ herpes labialis ብለን እንጠራለን። በሕክምና herpes simplex የሚባል ቫይረስ ነው የሚያመጣው። ይሄ ቫይረስ ማንኛውንም የማህበረሰብ ክፍል ሊይዝ ይችላል። አዲስ ከተወለደ ጨቅላ ሕፃን ጀምሮ እስከ ትላልቅ ትላልቅ እድሜ ላይ ያሉ ሰዎችም ማንኛውንም ሰው ሊይዝ ይችላል። ይሄ ቫይረስ መንስኤ ያለው፣ መንስኤውም ቫይረሱ ነው። Herpes simplex የምንለው ቫይረስ ወደ ሰውነታችን ሲገባ ነው። ከ host ወይ ደግሞ ቫይረሱ ካለበት ሰው ወደ እኛ ሲተላለፍ ነው። ሁለት ነገር ሊያሳይ ይችላል። የመጀመሪያው ምንም አይነት ምልክት ሳያሳይ ሰውነታችን ውስጥ ሊቆይ ይችላል። ሁለተኛ ልክ ከሰው ወደ እኛ እንደተላለፈ ምልክት ሊያሳይ ይችላል። ይሄ በምን ላይ ነው depend የሚሆነው? ቫይረሱ የተላለፈበት ሰው የበሽታን መከላከል አቅሙ በዛ ሰዓት ዝቅ ብሎ ከሆነ፣ ከፍተኛ ደረጃ የደረሰ የኤችአይቪ በሽታ፣ ስኳር በሽታ፣ ሌሎች ኬሞቴራፒ የምንላቸው ለካንሰር የሚወሰዱ መድኃኒቶች አይነት ነገር እየወሰደ ከሆነ ያ ታካሚ በሽታን የመከላከል አቅሙ ጥሩ ስላልሆነ ምልክት ሊያሳይ ይችላል። አንዴ ይሄ ቫይረስ ሰውነታችን ውስጥ ከገባ እድሜ ልክ ነው ከኛ ጋር የሚኖረው። የበሽታ ምልክት ሳያሳይ ሰውነታችን ውስጥ ረጅም ዓመት 30 ዓመት 20 ዓመት ሊቆይ ይችላል። አንዳንዴ በአመት 3 ጊዜ ሊነሳብን ይችላል። አንዳንድ ሰው በአመት 10 ጊዜ ይነሳበታል። ይሄ እንግዲህ እንደየሰው ይለያያል። ግን ትልቁን ቦታ የሚይዘው የዛ ታካሚ በሽታን የመከላከል አቅም ምን ያህል ነው የዛ ሰው የሚለው ላይ ነው depend የሚሆነው ማለት ነው። ይሄ ቫይረስ የሚተላለፍበትን መንገድ ስናይ intimate contact እንለዋለን። Intimate contact ማለት አንድ ቫይረሱ ያለበት ሰውን በጣም ስንጠጋው፣ ለምሳሌ መሳሳም ሲኖር፣ መተቃቀፍ ሲኖር በ droplet particle ኦች አማካኝነት ይተላለፋል ማለት ነው ከአንድ ታካሚ ወደ ሌላኛው ታካሚ። ለምሳሌ ይሄ ቫይረስ ያለበት እናት ልጇን ስትስም ወይ ደግሞ ፍቅረኛሞች ሲሳሳሙ ወይ በሌላም በሌላም መንገድ እንደዚህ አይነት intimate contact ሲኖር ቫይረሱ ከአንድ ሰው ወደ ሌላኛው ሰው ይተላለፋል ማለት ነው። ከዛ ውጪ ሁለተኛው የዚህ herpes simplex የሚባለው ቫይረስ አይነት genital herpes ብለን የምንጠራው መራቢያ አካባቢ ላይ ኢንፌክሽን የሚያመጣው ደግሞ በግብረ ስጋ ግንኙነት ሊተላለፍ ይችላል፣ እሱኛው ማለት ነው። የምች ምልክቶች የመጀመሪያው ቀላል ምልክት ብለን እንጠራዋለን። አፋችን አካባቢ፣ ምላሳችን አካባቢ፣ የውስጠኛው የአፍ ክፍል፣ ከንፈራችን አካባቢ የቁስል blister የምንላቸው ቁስል ይወጣሉ። ይሄ ቁስል ትናንሽ ሊሆን ይችላል ወይ ደግሞ ትላልቅ እስከ ሴንቲሜትሮች ሊሆን ይችላል ወይ ትናንሽ ሚሊሜትሮች ሊሆን ይችላል። ይሄ አፋችን አካባቢ የሚመጣው ቁስል አንዳንዴ ደግሞ ውሃ የቋጠሩ የሚመስሉ ትናንሽ በጣም ህመም ያላቸው እንደዚህ እሱም ቁስል ሊያሳይ ይችላል። እነኚህ ቀለል ያሉ ምልክቶች ናቸው። ከበድ ያለ ምልክት የምንለው በሽታን የመከላከል አቅሙ በጣም ጥሩ ያልሆነ ሰው ላይ ወደ ጭንቅላታችን ሊገባ ይችላል። ጭንቅላታችን ገብቶ meningitis የምንለው ኢንፌክሽን ሊያመጣ ይችላል። ሳምባ ምች ሊያመጣ ይችላል። ይሄ ግን በጣም rarely ወይ ደግሞ ጥቂት ሰዎች ላይ የሚከሰት። ሕክምና እንደ ማንኛውም ቫይረስ ይሄኛውም herpes simplex የሚባለው ቫይረስ የሚያጠፋው ነገር የለውም። ከሰውነታችን የሚያጠፋው ነገር የለውም። ግን ይሄም ቫይረስ ከሰውነታችን የሚያጠፋ ነገር ባይኖርም የሚያመጣውን ምልክት ለመቀነስ የሚጠቅሙ መድኃኒቶች አሉ። ለምሳሌ ራስ ምታት፣ ትኩሳት፣ መገጣጠሚያ ህመም፣ ጡንቻ ህመምን እንደዚህ ቤት ውስጥ በምንወስዳቸው ፓራስታሞል፣ ibuprofen በምንላቸው እነኚህ ማስታገሻዎች መውሰድ እንችላለን። ግን ከፍ እያለ ምልክት እያሳየ ከመጣ፣ ከፍተኛ ትኩሳት ካመጣ፣ ማስመለስ፣ አንዳንዴ ደግሞ ኢንፌክሽኑ ወደ ሰውነታችን መሰራጨት ደረጃ የሚደርስ መስሎ ከታየን antiviral የሚባሉ drug ኦች አሉ፣ የቫይረስ መድኃኒቶች። ቫይረሱን ከሰውነታችን ባያጠፉም ግን ያንን ምልክት የሚቀንሱ አሉ እና acyclovir ብለን የምንጠራቸው መድኃኒቶች መውሰድ እንችላለን ማለት ነው ከፍተኛ ደረጃ ላይ ከደረሰ። ከዛ ውጭ ደግሞ ቤት ውስጥ የምናዘጋጃቸው ነገሮች ትኩስ ነገር እነኚህ ይጠቅማሉ። የእውነት እንደዚህ ለማጥፋት ሳይሆን ምልክቱን ለመቀነስ ቤት ውስጥ የምንወስዳቸው ነገሮች ምግብ በደንብ መመገብ፣ ፈሳሽ መውሰድ፣ እረፍት ማድረግ፣ ከዛ ውጭ ምግብ በስርዓቱ መብላት፣ እነኚህ ነገሮች በሽታን የመከላከል አቅማችንን ጥሩ ስለሚያደርጉት የበሽታን የመከላከል አቅማችን ጥሩ ከሆነ ደግሞ ቫይረሱን በቀላሉ የሚያሳየውን ምልክት በጥቂት ቀናቶች ውስጥ መቀነስ እንችላለን ማለት ነው።